በቅድመ ውድድር ዘመን ዝግጅት ጨዋታዎች ላይ አርኔ ስሎት የሊቨርፑል አሰልጣኝ ተጫዋቾችን የቀያየሩበት አንድ አብይ ቦታ አለ ከተባለ ይህ የ6 ቁጥር ቦታ ነው። የተከላካይ አማካይ የምንለው ዋታሩ ኤንዶን፣ ዶሚኒክ ሶቦዝላይ እና ሪያን ግራቬንበርግን እያቀያየሩ ተጫወቱና በኋላም ከጨዋታዎቹ በኋላ ክለቡ ባደረገው ግምገማ 6 ቁጥር ለአዲሱ የውድድር ዘመን እጅግ አስፈላጊው፣ አንገብጋቢው፣ ለማስፈረም ግዴታ የሆነብን ቦታ ነው ሲሉ ለአለቆቻቸው አሳውቀው ነበረ። ይሁንና ለሊቨርፑል ሆነ ለአርነ ስሎት ፕላን መርዶ የሆነ ዜና ከትላንትና በስቲያ ምሽት ላይ ተሰምቷል። ማርቲን ዙቢሜንዲ በልጅነት ክለቡ በሪያል ሶሴዳድ እቆያለሁ ሲል የአንፊልድን ደጋፊዎችን expectation ሁሉ ገደል ከቷል። ለምን ይሆን? በመንሱር አብዱልቀኒ Official ላይ ብቅ ብያለሁ። መንሱር አብዱልቀኒ ነኝ። ውድ የስፖርት ቤተሰቦች እንዴት አረፈዳችሁ? እንዴት አመሻችሁ? እንዴት አደራችሁ? ያላችሁበት የዓለማችን ክፍል ሁሉ ሰላም ለእናንተ ይሁን። ይህንን channel subscribe፣ like እያደረጋችሁ፣ share እያደረጋችሁ ተከታዮቻችን እንድታበዙልን፣ ተደራሽነታችን እንድታሰፉልን እጠይቃለሁ። በዚህ በሊቨርፑል ፍላጎትና በዙቢሜንዲ ውሳኔ ላይ ነው ይህንን ፕሮግራም ይዤ የቀረብኩት። ማርቲን ዙቢሜንዲ ወደ ሊቨርፑል ሊዘዋወር ቀርቧል በተባለለት፣ የተጫዋቹ ዝውውር በቀላሉ የሚፈጸም ነው ተብሎ በታመነበት፣ የውል ማፍረሻውን ሂሳብ 52 ሚሊዮን ፓውንድ ሊቨርፑል በአንድ ጊዜ ላለመክፈል ድርድር ድርድር ያስፈልጋል ተብሎ ስለ ድርድር ባሰበበት ሰዓት ላይ ተጫዋቹ እኔ መች ተስማማሁና ስለሌላው የሚታሰበው በሚል ወደ አንፊልድ ለመሄድ አልፈልግም ሲል በሪያል ሶሴዳድ እቆያለሁ አለና አረፈው። ሪያል ሶሴዳድ ደግሞ አልፈልግም፣ እንዲዘዋወር የትም እንዲሄድ አልፈልግም፣ እዚሁ ይቀጥልልኝ የሚል አቋም የለውም። ቀድሞውኑ ከተጫዋቹ ጋር በገባ ውል መሰረት ይህን ያህል የተጠቀሰውን ያህል የውል ማፍረሻ ሂሳብ ያቀረበ ክለብ ሁሉ ተጫዋቹ እስከተስማማ ድረስ ማስፈረም ይችላል። በዚህ ተስማምቶ ነው ዙቢሜንዲ በሶሴዳድ ስራውን እየሰራ የነበረው። እዚህ ጋር ወሳኙ ማን ነው? ተጫዋቹ ነው። ሊገዛው የመጣው ክለብ ደግሞ ገንዘቡን ለመክፈል ዝግጁ እስከሆነ ድረስ። ይሁንና የ25 ዓመቱ ለስፔን ብሔራዊ ቡድን በዩሮ 2024 አራት ጨዋታዎች ላይ የተሳተፈው አማካይ በአርሰናልና በባርሰሎና ሲፈለግ የነበረ ከሊቨርፑል በፊት፣ ከዛም በፊት ደግሞ ባየር ሙኒክን ፈልጎት አይ ወደ ባቫሪያ አልሄድም ያለ ይህ ተጫዋች ለቀዮቹ አስደንጋጭ ዜና ነው ያሰማው። ለአሉታዊ መልሱም ሊቨርፑል የተዘጋጀ አይመስልም። Season ኑ ሊጀመር 3 ቀናት ቀርቶታል። በዚህ ሰዓት ላይ አንድም ተጫዋች ሳያስፈርም ሊቨርፑል ውድድሩ ሊጀመርበት ነው። ሊቨርፑል ፋቢኖን ከለቀቀ በኋላ ተተኪውን አላገኘም። ጊዜያዊ ተተኪን ያገኘው፣ ዘላቂ ተተኪ አላገኘም። ዋታሩ ኤንዶን ከጣሊያን አመጣ። እድሜው ገፍቶ በዝውውር ፖሊሲው ላይ የተጫዋቾችን እድሜ ጉዳይ በማያሟላ፣ በማይመጥን፣ ከእድሜ አንጻር ማለት ነው፣ በሊቨርፑል መመዘኛ እድሜው ገፍቷል የተባለን ተጫዋች ነው ያመጣው። ቲያጎ አልካንታራ ደግሞ በቅርቡ ጫማውን ሰቅሏል። ይበልጥ ስብስቡ በመሃል ሜዳ ላይ ጥልቀቱን አጥቷል ማለት ነው። ለዚህ ተስፋ የተደረገው እንግዲህ ዙቢሜንዲ ነበር። በ2019 ለሪያል ሶሴዳድ የመጀመሪያ ጨዋታ ከተጫወተ በኋላ 187 ግጥሚያዎች ላይ ለዚሁ ለባስክ ክለብ ተጫውቷል። ሶሴዳድ ይህንን ተጫዋች ይዞ ለመቆየት ፍላጎት አልነበረውም ማለት ይቻላል። ነገር ግን ሂድ ሂድ ብሎ ገፍቶ ሊያስወጣው የሚፈልገው አይነት ተጫዋች አይደለም። ተጫዋቹ ራሱ ይወስን በሚል የእርሱን ውሳኔ ሲጠብቅ ነበር። በተለይ ከዩሮ 2024 በኋላ ሪያል ሶሴዳድ ተጫዋቾች ሁሉ በገበያው ላይ በጣም ሞቅ ያለ ተፈላጊነት እየታየባቸው ነው። ሚኬል ሜሪኖ በአርሰናል እጅጉን ይፈለጋል። በአርሰናል ይህን ዝውውር ሊፈጽም ይችላል ተብሎ ይጠበቃል በዚህ ሰዓት ላይ። ማርቲን ዙቢሜንዲ አሁን እንደነገርኳችሁ በአርሰናል፣ በባርሰሎና፣ ቀድሞ በባየር ሙኒክ ሲፈለግ ነበር። አሁን ደግሞ ሊቨርፑል በቃ የሙጥኝ ብሎት ነበር ለ6 ቁጥር ቦታ ላይ ዙቢሜንዲ ያስፈልገኛል ብሎ። በዚሁ በዩሮ 2024 ላይ የስፔን ብሔራዊ ቡድን የመሃል ተከላካይ ቦታ ላይ ገትሮ ጠንክሮ ሲከላከል የታየው ሮበን ለኖርማን የተባለው ተከላካይም እንደዚሁ ወደ በጣም ሲፈለግ በገበያው ላይ ሲፈለግ ቆይቶ ወደ አትሌቲኮ ማድሪድ ሄዶባቸዋል። ሜሪኖ ወደ አርሰናል ሊሄድ፣ ዙቢሜንዲ ወደ ሊቨርፑል፣ ሌኖርማን ደግሞ ወደ አትሌቲኮ ማድሪድ ይሄዳል ተብሎ ነበር። አሁን እንግዲህ እስከዚህ ሰዓት ድረስ የዚህ የተከላካዩ ዝውውር ብቻ ነው የተፈጸመው። የሜሪኖ ወደ አርሰናል ከሄደ ዙቢሜንዲ ብቻውን ነው እንግዲህ ብዙ ከሚፈለጉት የቀረው ማለት ነው። ሶስቱም ተጫዋቾች ከሄዱበት ሪያል ሶሴዳድ ችግር ውስጥ ነው የሚገባው። ብዙ ገንዘብ ሊያገኝ ይችላል፣ ግን በእነሱ ቦታ ተተኪዎችን ማዘጋጀት አለበት እና በዚህ በኩል ለኖርሞን ወደ አትሌቲኮ ማድሪድ በመሸጡ ምክንያት የዙቢሜንዲ ውሳኔ ምናልባትም፣ ውድ አድማጮች፣ ምናልባትም ሶሴዳድን ያስደሰተ ሊሆን ይችላል። አሁን ጥሩ አጋጣሚ አግኝቷል። ተጫዋቹ አልሄድም ብሏል። በልጅነት ክለብ እቆያለሁ ብሏል። ስለዚህ ሪያል ሶሲዳድ ማድረግ ያለበት ወደ ዙቢሜንዲ ወገኖች ሄዶ የተሻሻለ ኮንትራት ማቅረብ ነው። ደሞዝ ጨምሮለት ኮንትራቱን ማራዘምና የገበያ ዋጋውን የፊርማ ማን ነው የውል ማፍረሻ ሂሳቡን ከፍ ማድረግ ነው ያለበት። ይሄ ልጅ በጥሩ ብቃት ዘንድሮንም ከቀጠለ በዚህ ውድድር ዘመን ማጠናቀቂያ ላይ እንግዲህ በአዲሱ season ማጠናቀቂያ በመጪው ክረምት ማለት ነው፣ ሌሎች ደግሞ ክለቦች እንደዚሁ ገንዘብ ጨምሮ ሊመጡ ይችላሉ። ሊቨርፑልም ራሱ ምንም እንኳን አሁን ዙቢሜንዲ የሚታመን ባይሆንም እድሜው 25 ነው። ውድ አድማጮች፣ ቀደም ሲል እንደገለጽኩላችሁ በዚህ እድሜ በዛ በሶሴዳድ ክለብ፣ በሻጭ ክለብ ውስጥ ወይም ደረጃው ደግሞ በአውሮፓ A list ከሚባሉ ክለቦች ዝርዝር ውስጥ የማይገኝ ክለብ ውስጥ ለመቆየት መወሰን ማለት ጥቅሙን መሰዋት ነው። ብዙ ጥቅም ስፖርታዊም ይሁን የገንዘብ ጥቅም የሚያገኝበትን እድል እንደማጣት ነው የሚቆጠረው። እና ብዙ ጊዜ በዚህ በባስክ ካንትሪ አካባቢ አንዳንድ ተጫዋቾች ላይ የሚታይ ነገር አለ ከቀድሞ ጀምሮ። እንደውም አስታውሳለሁ አትሌቲክ ቢልባኦ የበለጠ ከረር ያለ አቋም ያለው ነው በአካባቢያዊነት ቢልባኦ ከሶሴዳድ ይልቅ። እንደምታውቁት በቢልባኦ አንድ ተጫዋች ነበር በ1980ዎቹ በ1990ዎቹ ውስጥ። ያ ተጫዋች ዩሌን ጉሬሮ የተባለ፣ እግር ኳስን ረጅም ጊዜ ለተመለከታችሁ ልታስታውሱት ትችላላችሁ። ጉሬሮ አትሌቲኮ ቢልባኦ ውስጥ ኮከብ ተጫዋች ነበር ለዓመታት። በስፔን ላሊጋ በቢልባኦ በባስኩ ክለብ ውስጥ ብቻ ነው የምጫወተው በሚል በሪያል ማድሪድ፣ በባርሰሎና፣ ከስፔንም ውጭ ባሉ ትልልቅ ክለቦች ተፈልጎ ተጠይቆ ደጅ ተጠንቶለት አልፈልግም ብሎ እዚያው አትሌቲኮ ቢልባኦ ውስጥ ጫማውን ሰቅሏል። የዙቢሜንዲ እንደዚህ አይነት ነው ወይ አቋሙ አላውቅም። በቢልባኦ ተጫዋቾች የበለጠ በአካባቢያዊነት ያከራሉ ብያቸዋለሁ። ራሱ አትሌቲክ ቢልባኦ በአካባቢነት ከረር ያለ አቋም ያለው ነው። ፖሊሲው ጠበቅ ያለ ነው። እዛ የተወለደ ወይ ደግሞ እዛ የተወለደ ሌላ ደም ያለው አሊያም ደግሞ የቢልባኦ ዝርያ ያለው ተጫዋች ነው እንዲጫወት የሚፈለገው። እነ ቢክሸንቴ ሊሳራሱ ታውቃላችሁ፣ የፈረንሳይ fullback የነበረው ተጫዋች ፈረንሳይ ቢሆንም ለቢልባኦ ተጫውቷል። ሊሳራሱ የባስክ ዘር ስላለው ነው። አሁን ደግሞ በዩሮ 2024 ላይ ከከዋክብቱ አንዱ ሆኖ ስፔንን ለሻምፒዮንነት ያበቃው ኒኮ ዊሊያምስም በደም የባስክ ሰው ባይሆንም ግን ደግሞ የተወለደው እዛው ባስክ ውስጥ ስለሆነ እንደ ራሳቸው ያዩታል እና አሁንም በአትሌቲኮ ቢልባኦ ምልመላው ከዛው አካባቢ ነው። አካባቢያዊነት ላይ ትኩረት ያደርጋል እንደ ፖሊሲ። ሶሴዳድ ውስጥ እንኳን እንደዚህ የከረረ ባይሆንም ግን ያው የባስክ ክለብ ነው በሚል ወስደ ነው። ምናልባት ዙቢሜንዲ እዛው በልጅነት ክለብ ውስጥ ከዚህ በላይም ተጨማሪ ዓመታትን ለመጫወት እንደዚህ ጠበቅ ያለ ፍላጎት ኖሮት ሊሆን ይችላል፣ ግን እርግጠኛ አይደለሁም። ስለ ሶሴዳዶች እንደ ቢልባዎች ለመናገር አልችልም። ቢሆንም ግን ሊቨርፑልን የመሰለ ክለብ፣ ፕሪሚየር ሊግን የመሰለ እድል ይህንን ሁሉ አግኝቶ ከዛ በፊትም ሌሎችም ከሶሴዳድ ርቀው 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 ትልቅ የሆኑ ትልልቅ ተጫዋቾቹ ሊጫወቱባቸው የሚመኙ ክለቦች ሁሉ ጠይቀውት እንኳን አልተስማማም፣ አልፈለገም። ሁሉንም መጣል ነው የፈለገው። ሊቨርፑሎች የተማመኑት የራሳቸውን ውስጣቸውን አድምጠው ካልሆነ በስተቀር ከተጫዋቹ ይሁንታ አላገኙም። ቀድሞ ነው አነጋገሩት፣ ሙከራዎች አደረጉ። እስቲ ቆይ ላስብበት አላቸው። ያው የእሱን መልስ ነበር ሲጠብቁ የነበረው። በሳምንቱ መጨረሻ ውጤቱን ውሳኔውን ያሳውቀናል ብለው ጠበቁ። ግን ሰኞ ምሽት ላይ አንድ ቀን ጨምሮላቸው ማለት ነው የጠበቁበትን ጊዜ አልፈልግም አላቸው። ምንም ማድረግ አይችሉም እና ትኩረታቸውን ሁሉ አሁን ወደ ተቀያሪ እቅዳቸው ማዞር ይኖርባቸዋል። አሁን ከዙቢሜንዲ እምቢ ማለት በኋላ ያለው የሊቨርፑል ነገር የበለጠ ሊያወያየን ይገባል። ከዚያስ የአርኔ ስሎት በቦታው መተካት የየርገን ክሎፕ መልቀቅ ምክንያት ቢሆንስ ለዚህ ተጫዋች አለመምጣት አስባችሁታል? ይሄን ነገር ምን ማለት የመሰላችሁ? ክሎፕ ውጤታማ ቡድን ሰርተው አሳይተዋል። ክሎፕ ያልታወቁ ተጫዋቾችን ወደ superstar ነት አሳድገው አሳይተዋል። የርገን ክሎፕ ካሉ አሁንም ውጤታማ የሚያስፈራ ሊቨርፑል ሊሰራ ይችላል ብለው ተጫዋቾች ሊያምኑ ይችላሉ። ስፖርታዊ ጥቅማቸው የተረጋገጠ ነው ማለት ነው። በሊቨርፑል መቼም እየተጫወትክ በዚህ መልኩ ተዘዋውረህ የገንዘብ ጥቅምህን አይሰዋም። ገንዘብም ታገኛለህ፣ ስፖርታዊ ጥቅምም ታገኛለህ ነው በክሎፕ ዘመን። አሁን ግን አርኔ ስሎት ተተክቷል በእርሳቸው ቦታ። የክሎፕ ያህል ተጫዋቾች መተማመን ሊሰማቸው ላይችል ይችላል።
ላይተማመኑ ይችላሉ። ስሎት አነስ ያለ profile ያላቸው ናቸው። ሊቨርፑል በሽግግር ላይ ሆኖ ሳለ፣ የአሰልጣኞች የተጫዋች የጨዋታ ስልት ሽግግር ላይ እያለ፣ በሳምንቱ መጨረሻ ውሳኔውን ሲጠብቅ ቆይቶ ሌላ ተጫዋች ሳይመለከት አገኘዋለሁ ያለው ተጫዋች አልመጣም ሲለው አስቡት። ሽግግር ላይ ነው። ሽግግር ላይ ከሆንክ ደግሞ የጨዋታ ስልት ለውጥ ታደርጋለህ ማለት ነው። በቀድሞ ተጫዋቾች ስብስብ አዲሱን ለየት ያለውን አጫወትህን ተግባራዊ ለማድረግ አትችልም። አስገዳጅ ሁኔታ ካልተፈጠረ በስተቀር፣ አስገዳጅ ሁኔታ ከሌለ በስተቀር፣ ውድ አድማጮች፣ አርኔ ስሎት አዳዲስ ተጫዋቾችን እንደሚፈልጉ እሙን ነው። ይሄ በእግር ኳሱ ዓለም ላይ የታወቀ ጉዳይ ነው። ልክ እንደ የርገን ክሎፕ ልጫወት ቢሉ ምንም ነገር በቃ copy paste ቢሆን ኖሮ እንኳን ይገባቸዋል። እነዚህ ተጫዋቾች ለክሎፕ አጫወት የሚሆኑ ናቸው። የኛኛው ደግሞ የደቹ አሰልጣኝ አጫወት ደግሞ በ pre-season ጨዋታዎች ላይ እንደተመለከትነው ለየት ይላል። ከክሎፕ ጋር የማይመሳሰልባቸው ብዙ ጎኖች አሉት እና ለአዲሱ አጫወት የቀድሞውን ተጫዋች በሙሉ መጠቀም ተገቢ ነው ተብሎ አይታሰብም። አስገዳጅ ሁኔታ ከሌለ በስተቀር ምክንያቶች ያላቸው ይመስለኛል ሊቨርፑሎች ወደ ገበያው ዘግይተው የመግባታቸው ጉዳይ። አንድም ተጫዋች አላስፈረሙም እስካሁን። ምክንያቶች፣ አስገዳጅ ምክንያቶች ያላቸው ይመስለኛል። ከአሰልጣኙ አቅም በላይ ሆኑ። በዚህ ሰዓት ላይ ወጥቶ ሊናገሩት አይችሉም። እና አርኔ ስሎት ስልክ ደውለው ዙቢሜንዲን እንዳነጋገሩና ለማግባባት እንደሞከሩ ተዘግቧል። እነ ኤልሙንዶ ዲፖርቲቮ ይሄንን ጽፈዋል። ሊቨርፑል አካባቢ፣ ሜርሲሳይድ አካባቢ ያሉ ጋዜጦችም ይህንን አረጋግጠዋል። ስሎት ደውለው አግባብተውት ልጁ ወደ ሊቨርፑል እመጣለሁ ብሎ ማይወስን ከሆነ የማግባባት ችሎታቸው ላይ ጥያቄ ምልክት ታደርጋለህ። ከአሰልጣኙ ጋር ለመነጋገር፣ ለመደራደር፣ የማግባቢያውንም ለመስማት ዝግጁ ከሆነ ዙቢሜንዲ የሚያሳምነው አሰልጣኝ ያስፈልግ ነበር ማለት ነው። ከስሎት የበለጠ ክሎፕ charismatic ናቸው ብለን ካሰብን የእርሳቸው ግርማ፣ የእርሳቸው ማግባባት ይህንን ተጫዋች ሊስበው ሊያሳምነው ይችል ነበር ብዬ አምናለሁ። አሁን አልሆነም፣ በስሎት አልሆነም እና ስሎት የግዴታ አማራጭ መፈለግ አለባቸው። No፣ በሶሲዳድ እቆያለሁ ብሏል። ከእርሳቸው ጋር ከተነጋገረም በኋላ አሳውቃለሁ ባለው መሰረት አሳውቋል። ከዚህ በፊት እኮ ክሎፕ ቨርጅል ቫንዳይክን፣ አሊሰንን፣ ፋቢኒዮን እንደዚሁ አግባብተው ነው ያመጡት። ብዙም አላለፋቸውም። መልማዮቻቸው፣ ተደራዳሪዎቻቸው ጥሩ ነበሩ። እርሳቸውም በዛ በ charisma ቸው ይጠቀማሉ። ስሎት ይህንን ማድረግ አለመቻላቸው ለሊቨርፑል ደጋፊዎች በቀጣይም እንዲህ ባሉ በተለመዱ አስቸጋሪ በሆኑ ዝውውሮች ላይ የአሰልጣኞች አግባቢነት ጣልቃ የመግባቱ ጉዳይ ውጤት እንዲያመጣ ተፈልጎ ነው እና የስሎት አላመጣም። ለሌሎችም ተጫዋቾች ይሄ ነገር ሊደገም ይችላል ብለው መስጋት ይኖርባቸዋል። ሊቨርፑል ትልቁን መስህቡን የመደራደሪያ ካርዱን የርገን ክሎፕ የተባሉትን አሰልጣኝ አጥቷል እና ከአዲስ እውነታ ጋር መፋጠጡን ያሳያል። ከዚህ በኋላስ ደግሜ ልጠይቅ፣ የግዢው ዓላማ ተቀያሪ ፕላን አለው ወይ? ቢኖርስ በመጨረሻ ሰዓት አይሆንም ወይ ዝውውሩ? የመጨረሻ ሰዓት ዝውውር ደግሞ የልብ አያደርስም። ውድ አድማጮች፣ የመጀመሪያ ፕላን ላይ የፈለግከውን ተጫዋች ቀድመህ ተደራድረህ ማስፈረሙ የትልልቅ ተጫዋቾች የትልልቅ አሰልጣኞች ፍላጎት ነው ሁሌም። አሁን እንግዲህ ወደ ተቀያሪ እቅድ ነው የሚኬደው። ሌላም እንድናስብ ያደርገናል። FSG፣ የሊቨርፑል ባለቤት የሆነው ፌንዌይ ስፖርት ግሩፕ፣ የተጫዋቾች ግዢና ኮንትራት ጉዳይ ላይ ችግር አለበት እንዴ? ምንድን ነው ፈራ ተባ የሚለው? ምንድን ነው የማያስተማምን ባህሪ እያሳየ ያለው? አሁን ሰሞኑን ቨርጅል ቫንዳይክ ወጥቶ የተናገረውን መቼም የሊቨርፑል ደጋፊዎች ያመለጣቸው አይመስለኝም፣ ሰምታችኋል። እስካሁንም ድረስ ኮንትራቱ ሊጠናቀቅ 12 ወር በቀረበት በዚህ ሰዓት ላይ የኮንትራት ማራዘሚያ ሀሳብ offer እንኳን አልቀረበለትም፣ አልቀረበልኝም ብሎ ተናገረ። ቫንዳይክ ብቻ አይደለም፣ ትሬንት አሌክሳንደር አርኖልድስ፣ ሞሐመድ ሳላህስ ለምንድን ነው እንደዚህ የሚዘገዩት? አዳዲስ ተጫዋቾችን ለማስፈረም ይሄን ያህል ዘግይተዋል። ውድድሩ ሊጀመር ነው። አንድም ተጫዋች ሳያስፈርሙ በአውሮፓ top five በሚባሉት አምስቱ ታላላቅ ሊጎች ውስጥ አንድም ተጫዋች ያላስፈረመ ክለብ አሁን ሊቨርፑል ብቻ ነው።
ሽግግር ላይ ሆኖ ይህንን ማድረግ አይከብድም ወይ? ምን ምን አይነት ውጤትስ ያስከትላል? ቅድም በገለጽኩት ምክንያት መግዛት ተውና ማስፈረምን እርሱትና ጭራሽ እኮ እየሸጠ ነው የሚገኘው። ፋቢዮ ካርቫሎን 27.5 ሚሊዮን ፓውንድ ያገኝበት ዘንድ ለብሬንትፎርድ ሸጧል። ትርፍን እያሰቡ የሆነው ኤፍኤስጂዎች ቦቢ ክላርክ እና ቤን ዶዋክም ወደ መውጫቸው በር ላይ ተጠግተዋል እየተባለ ነው። ስቴቫን ባይቼቲች አንድ ሰሞን ብዙ ሲነገርለት የነበረው ተስፈኛ አማካይ ለውሰት ሊቨርፑል በሩን ክፍት አድርጎለታል ይላሉ የሊቨርፑል የሜርሲሳይድ ጋዜጦች። ባይቼቲችን ልዋስ የሚል ክለብ ከመጣ ሊቨርፑል ሊደራደር ዝግጁ ነው። እነዚህን ተጫዋቾች ሸጠ ወይም በውሰት ሰጠ ማለት የበለጠ ስብስቡን እያሳሳ ነው ያለው። አንድም ተጫዋች ሳትጨምር እንዴት እንደዚህ ታደርጋለህ? በአዲስ አሰልጣኝ ስር የሆነ uncertainty አለ እኮ ሁል ጊዜ በአዲስ አሰልጣኝ ስትተካ በነባሩ ላይ ነባሩን አሰናብተህ ከባቢ ሁሉ ነው የሚቀየረው። የጨዋታው style ይቀየራል። ተጫዋቾች ለአንዳንዶቹ ሊመች ይችላል፣ ለአንዳንዶቹ ላይመች ይችላል። ብቃታቸውን አውጥተው ማሳየት የሚከብዳቸው አይነት የጨዋታ ሞዴል ሊሆን ይችላል አዲሱ አሰልጣኝ ይዞ የመጣው። እነዚህ ጉዳዮች ሁሉ በሊቨርፑል በጥርጣሬ መታየት ያለባቸው ናቸው ብዬ አምናለሁ። አሁን እንግዲህ 6 ቁጥር ፍለጋ ሊጣደፉ ነው። አሊያም እነ ዞቦዝላይን ወደኋላ እየሳቡ ወይም እነ ግራቨንበርግን እየቀየሩ ወይም ብዙም በአሰልጣኙ ተቀባይነት ያላገኘውን ዋታሩ ኤንዶን ሊያጫውቱ ነው ማለት ነው በመጀመሪያዎቹ ጨዋታዎች ላይ። ለዚህ ቦታ ሁነኛ አማካይ፣ ሁነኛ 6 ቁጥር፣ ለአርነ ስሎት የጨዋታ ሞዴል የሚሆን deep lying playmaker፣ ከኳስ ጋር ምቾት የሚሰማው፣ ቻቢ አሎንሶ እንዳለው ራሱ ጥሩ ሆኖ በዙሪያ ያሉትን ተጫዋቾች የሚያሻሽል አይነት ተጫዋች የተባለለት አይነት እንደ ዙቢሜንዲ አለ። እንዲህ አይነት talent profile ፍለጋ ወደ አውሮፓ ገበያ እንደገና ሊቨርፑል ለመውጣት ተገዷል። እንደገና ፍለጋ ውስጥ ያው እንደሚታወቀው የክለቦች የምልመላ ክፍል እጩዎች ይኖሩታል። አንድ፣ ሁለት፣ ሶስት፣ አራት እየተባለ plan A B C D እየተባለ በየቦታው በየ position ኑ ዝርዝር የተጫዋቾች ዝርዝር ይኖራል። በእገሌ በተባለው ክለብ ራዳር ውስጥ ነው እገሌ የምንለው እኮ ለዚህ እኮ ነው። እና ዙቢሜንዲ እምቢኝ አለ ማለት ሁለተኛ ሶስተኛ ተመራጮች ሊኖሩ ይችላሉ። ግን እንደገና ሁሉን ነገር ድርድርን ሁሉ ከዜሮ ነው የምትጀምረው። ያ ተጫዋች ይሄኔ አሁን ቅድመ ውድድር ዘመን ዝግጅት ጀምሯል። ከዛ ካለበት ክለብ ጋር settle አድርጓል። ሀሳቡ በሚቀጥለው የውድድር ዘመን እዚሁ ከተማ እዚሁ ክለብ ውስጥ ቆያለሁ ብሎ ሊሆን ይችላል። ድንገት ሄደህ ስትጠይቀው በተጫዋቹ ቀጣይ የኑሮ ሁኔታ ላይ ሁሉ ተጽዕኖ ልታሳድር ትችላለህ እና በደንብ በጥሞና ማሰብ ሊኖርበት ይችላል። ባልተዘጋጀበት አእምሮ ዝውውሩ ቢሳካ እንኳን ወደ ሊቨርፑል ሊመጣ ነው። እነዚህ ጉዳዮች በአዲሱ ክለቡ በአንፊልድ የሚፈለግበትን ውጤታማ አገልግሎት ላይሰጥ ይችላል ብለን እንድናምን ያደርገናል። በነገራችን ላይ ሪያል ሶሴዳድ አጋጣሚውን ተጠቅሞ ለዙቢሜንዲ ኮንትራት ማራዘሚያ ያቀርባል ተብሎ ይጠበቃል። ልጁ ከዚህ በፊትም እንዳልኳችሁ በባየር ሙኒክ ጥያቄ እንኳን አልተፈታም። የልጅነት ክለቤን አልለቅም የሚል ጥብቅ የሆነ አቋም ነው ያለው። ራሱ ነው የሚያውቀው ለምን እንደዚህ አይነት ውሳኔ እንደወሰነ። መቼም ብዙ እግር ኳስ ተጫዋቾች ይህንን አያደርጉም የባስክ ተጫዋቾች ካልሆኑ በስተቀር። የባስክ ተጫዋቾችም ቢሆኑ ከነዛ ክለቦች እኮ ብዙ በርካቶች እኮ ይወጣሉ፣ አንዳንዶቹ ካልሆኑ በስተቀር በቀድሞ ቅድም በነገርኳችሁ ታሪክ። ለምንድን ነው ዙቢሜንዲ ሊቨርፑልን ያልተቀበለው? ሪያል ሶሴዳድ ከሊቨርፑል የበለጠ ዋንጫ ለማሸነፍ ወይም ውጤት ለማምጣት ተስፋ ኖሮት ነው? የበለጠ ገንዘብ አግኝቶበት ነው? ከሊቨርፑል ኮንትራት ይልቅ የሶሴዳድ ኮንትራት የተሻለ ሆኖ ተገኝቶ ነው? ኮንትራቱን ቢያሻሽልለት እንኳን ሶሴዳድ አሁን በሊቨርፑል ከሚከፍለው በላይ ይከፍለኛል ብሎ አስቦ ነው? ከሁሉም በላይ ፕሪሚየር ሊግ አይደለም ወይ? ከስፔን ላሊጋ የተሻለ ሊግ ወይም ደግሞ የዓለማችን ሀብታሙ ሊግ፣ ትልልቅ ተጫዋቾች፣ ትልልቅ ከዋክብት የሚገኙበት፣ መቼም ሪያል ማድሪድ፣ ባርሰሎና ጥቂቶች ካልሆኑ በስተቀር ላሊጋ ከፕሪሚየር ሊግ ጋር በኢኮኖሚ አቅም የሚወዳደር አይደለም። ይሄን መቼም የላሊጋ አፍቃሪዎች ብዙ ባይዋጥላቸውም ግን እውነት ነው፣ እውነት ነው። እና ስፖርታዊም የፋይናንስም ጥቅም ወደሚያገኝበትን ዝውውር አልቀበልም ማለቱ ዙቢሜንዲ ምክንያቱ በዝርዝር ከዚህ በላይ መተንተን ይኖርበታል። አሁን ግን ለጊዜው ዙቢሜንዲ ከሪያል ሶሴዳድ አይወጣም። ሊቨርፑልም ዙቢሜንዲን አያገኝም።
የግዴታ ለ2024/25 የውድድር ዘመን 6 ቁጥር ቦታን የሚሸፍንለትን ተጫዋች ያገኝ ዘንድ ሳምሶናይቱን ሸክፎ ወደ ገበያ መውጣት አለበት። ግን ማን ማን ነው በእጩነት ሊያዝ የሚችለው? እንደው በግምት ይወራ ከተባለ እነ ፍሬንኪ ዴዮንግ፣ እነ አድሪያን ራቢዮ ስማቸው ይጠቀሳል። ግን ግምት አይነት speculation ነው። ምክንያቱም ዴዮንግ ከባርሴሎና መውጣት እንደሚፈልግ ይታወቃል። የባርሴሎና እህል ውሃው እዚህ ጋር ይበቃል ብሎ እንዳመነ ይታወቃል። አድሪያን ራቢዮ ደግሞ ከዩቬንቱስ ጋር ኮንትራቱ ካበቃ በኋላ ለነፃ ዝውውር ዝግጁ የሆነ ነፃ ተጫዋች ነው። Free agent ነው። እነዚህ ተጫዋቾች የዙቢሜንዲ ያህል ናቸው ወይ? ልዩነት ሊፈጥሩ ይችላሉ ወይ ለሊቨርፑል ለአርነ ስሎት የጨዋታ ሞዴል? አሰልጣኙ ነው የሚያውቁት። ዴዮንግ ምናልባት ቅርብ ነው ለእርሳቸው። ሊቨርፑል ወደ ባርሰሎና ከሄደ ባርሰሎናም አልሸጥም ብሎ በሩ የሚዘጋ አይነት አይደለም። ተጫዋቾችን መሸጥና የሂሳብ ሚዛኑን ማስተካከል ይኖርበታል። ዳኒ ኦልሞን እንኳን ማስመዝገብ አልቻለም። ሌሎችም ተጫዋቾች አሉ ገና የ100 ሚሊዮን ፓውንድ፣ የ100 ሚሊዮን ዩሮ የፋይናንስ ቀዳዳ ገጥሞታል። አሁን ደግሞ ኦልሞን ስላዘዋወረ ይሄ ቀዳዳ የበለጠ ሰፍቷል። ይሄን ማካካስ ይኖርበታል። ተጫዋች መሸጥ አለበት ማለት ነው፣ ወይም ሌላ የገቢ ምንጭ መፈለግ አለበት። ይሄን ያህል ገቢ አስገኝቶ ሚዛኑን ማስተካከል የሚችል። ግን ስለ ተጫዋቾቹ ዝውውር እያወራን ስለሆነ ዴዮንግ በዚህ በኩል ገዢ ቢያገኝ ባርሰሎና ሊደራደር እንደሚችል አምናለሁ። እንደዚህ አይነት ግምታዊ የሆኑ ተጫዋቾች በርከት ያሉ ሊኖሩ ይችላሉ። ግን ሊቨርፑል ለአንዱም ለአንዱም ከዙቢሜንዲ ውሳኔ በኋላ ጥያቄ አላቀረበም። አቅርቦ ከሆነ ደግሞ በመጪዎቹ ቀናት እናውቃለን። ሊቨርፑል 2024/25ን የሚጀምረው እንግዲህ በእንደዚህ አይነት ደብዘዝ ባለ ጥርጣሬ ውስጥ ሆኖ ነው። ያልተሟላ ስብስብ ይዞ፣ አንድም ተጫዋች ሳያስፈርም፣ ሳይጨምርበት፣ እንዲያውም ከነባሩ ስብስብ ተጫዋቾችን ቀንሶ ነው የመጀመሪያውን ግጥሚያ የሚያከናውነው። መንሱር አብዱልቀኒ ነበርኩኝ። ይህንን channel subscribe፣ like፣ share ማድረጋችሁን አትርሱ። በሌሎች ጥንቅሮችም እመለሳለሁ። ሰላም ለእናንተ ይሁን።